የኢትዮጵያ ወንዶች ሁሉንም እያልኩ አይደለም፣ ማርያምን እግር እንጂ ልብ የላቸውም። በቃ በየሄዱበት በቃ የትም ይሄዱ የትም እዚህ ጋር ያለችውን የልጆቹን እናት በጣም ቆንጅዬ፣ እኔ እንጃ፣ በጣም ጠንካራ ሴት፣ በትዳሯ ራሱ ብዙ መስዋዕትን የከፈለች። እኔ ግን የሚገርመኝ ማለት ነው እንዴት ነው የሚያስችላችሁ? ግን እንዴት ነው የሚያስችላችሁ? የልጆቻችሁን እናት በዛ ላይ መስዋዕት የከፈለች፣ ትዳሯ እንዳይፈርስ በእህትህ በቤተሰብህ ብዙ መስዋዕት የከፈለችልህን ሚስት ትተህ፣ እውነት ይሄ ነገር እውነት ከሆነ ፈጣሪ እኔ ራሴ እጣልሃለሁ። እኔ ራሴ እጣልሃለሁ። ምን ቤት ነሽ የምትጣዩ እንዳትሉ፣ ያው አርቲስት የህዝብ አይደል? እኔስ ምን ይለኛል? ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሙሉ አለም ነኝ። ዛሬ ደግሞ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። ያው ከመተኛቴ በፊት ቪዲዮ ይሰራል ግድ ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ እንደው please subscribe አድርጉኝ። ቻናሌ ተኝቷል ተኝቷል። በቃ ሁሉም ነገር stuck አድርጓል። Subscribe አድርጉ። ቪዲዮዬን ደግሞ የምታዩ፣ በቃ የምታዩት ቪዲዮዬን የምታዩ ብቻ like፣ በቃ like like like፣ በቃ አይከፈልበትም። Like፣ subscribe፣ share ምንም በቃ ቅንነት ብቻ ነው የሚጠይቀው። እናም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ አንድ ቪዲዮ ላሳያችሁ ነው። ወይም ደግሞ እንግዲህ ሰምታችሁት ሊሆን ይችላል። እዚህ ጋር ስሙት እስኪ።
እንዴት አመሻችሁ የዛሬ አበባዎች ነገ topic ኦች። መቼም በጣም ብዙ ሴቶች በውስጥ በኩል እየደወላችሁ ኩንዬ፣ እኔም መናገር የምፈልገው ነገር አለኝ፣ ብዙ ነገር አለ። ልጁ አተራማሽ ነው። ዲሲም ሌላ ሴት እንዳለች እናገራለሁ።
እኔ የሚያሳቀኝ ማለት ነው ይች ማናት አንዲት ትግሬ ማለት ነው።
በዚህ አጋጣሚ እኔ በ evidence ነው እውነቴን ነው የምነግራችሁ።
ጀርመን ነው እንግሊዝ ሀገር የምትኖር ልጅ አለች። የእሷና ሊያሾ የማይገቡበት የማይወጡበት
መደራደር ካለበት
ጥልቅ የማይሉበት ነገር የለም።
እኔ እናንተ መሀል እንደውም
በቃ እኔ አላቅም። ዝንብ ነው እንግዲህ ህጉ ውስጥ ጥልቅ ጥልቅ የሚለው
እውነት ብዙ ይምታታብኛል። ስሟ ዳግማዊት ዳጊ፣ እሷን በዚህ አጋጣሚ ይቅርታ እላለሁ። ዱባይ ላይ ከካዝኗ ጋር
እውነት ከሆነ ግን እኔ ምንድን ነው በነገራችን ላይ በቃ ሚዲያ እንደዚህ በእርግጥ ሲቀሰቅስ ብዙ ሰዎች የሚያማችሁ ሰዎች አላችሁ። በጣም ብዙ ሰው ሳምሶን ታደሰ ይሄ የእሱ ድምጥ ነው። እንግዲህ እሱን የምትከታተሉ፣ የእሱን ፊልም የምታዩ፣ እሱን የምታውቁ ይሄ የራሱ ድምጥ እንደሆነ ሁላችሁም ታውቃላችሁ። ወይም ደግሞ edit እንዳልሆነ ብዙ ሰው edit ነው፣ የሰው ትዳር አበጥብጡ ምናምን። በነገራችን ላይ አንዳንድ ጊዜ ሚዲያ ላይ ከመጣችሁ በቃ እናንተ የሚዲያ ናችሁ፣ እናንተ የህዝብ ናችሁ። የተፈጠረው ነገር ወንዱ ጥፋት ካጠፋ ለምን እንዴት እሷን የመሰለች ቆንጆ ትተህ ብለው በጣም ብዙ ሰው ነው ለሴቷ የሚያግዙ። ሴቷ ጥፋተኛ ከሆነች
እኔም ስለተናገርኩ እኔም
ወንዱም እንደዛው ይሰደባል፣ ይደቆሳል፣ ይመከራል፣ ይገሰጣል። ከዚህ በፊት ሚስቱ የሆነ ቪዲዮ ወይም ደግሞ የሆነ ክለብ ውስጥ ብቻ እየተጨፈሩ ምናምን ተቃቅፈው ቪዲዮ ታይቶ ነበረ፣ ፎቶ ታይቶ ነበር እና ያንንም ራሷ ወታ ሰጥታለች፣ ያክስቴ ልጅ ነው ምናምን ብላለች። ስለዚህ አሁን ደግሞ እሱም ነገ ጧት መጥቶ የአክስቴ ልጅ ናት ሊል ይችላል፣ አይታወቅም። ግን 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 እውነት ከሆነ እግዚአብሔርን በጣም ቆንጆ የልጆቹን እናት በጣም ቆንጅዬ ሶስትና አራት ልጆች አሉት። በተለይ ብዙ ጊዜ interview ሰጥታለች እና በብዙ ነገር በጣም በሃይማኖቷ ጠንካራ በጣም ብዙ ነገር interview ሰጥታለች እና ሰው ምንድን ነው በትዳር ራሱ በባሏ ምክንያት ማን ነው በባሏ እህት ብዙ ብዙ ተብላለች። በነገራችን ላይ ያው የባል እህት የባል እንትን እግዚአብሔር መርቆ ሲሰጥ ነው እንጂ ከባል ጀርባ በጣም ብዙ እንቅፋቶች እንዳሉ ይሄ የታወቀ ነው። ነገር ግን ሳምሶን ታደሰ እውነት አድርጎት ከሆነ፣ እውነት ይቺ ያወራት ሴት፣ እውነት ያስቀመጣት ውሽማ ወይም ቅምጡ ወይም አሜሪካ ሀገር የምትኖር ከሆነች፣ አይደለም ሌላ ሰው እኔ ራሴ እጣላሃለሁ። እውነት እኔ ራሴ እጣላሃለሁ። ምክንያቱም ምን አገባሽ እንዳትሉኝ አርቲስት የህዝብ ነው። አርቲስት የህዝብ ነው። በቃ ግድ እኔ ፈጣሪ ሆይ፣ እኔ እኮ ቲክቶክ ላይ ስገባ እንዳለሱ ነው፣ ፌስቡክ ላይ ስገባ እንዳለሱ ነው፣ ኢንስታግራም ስገባ እንዳለሱ ነው። ምን ጉድ ነው? ዩቲዩብ ስገባ እንዳለሱ ነው። እንዴ ህዝቡ ራሱ አይተኛም እኮ። ህዝቡ ስንት የሚያሳስብ ነገር፣ ስንት የራሱ ጉዳይ፣ ስንት ጭንቀት፣ ስንት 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 ነገር ያለበት አለ። ሰው ግን እናቴ ፈጣሪ ሆይ። እና እናንተስ ምን ትላላችሁ guys? እውነት እኔ ግን በጣም አዝኛለሁ። እንደ እውነት ከሆነ፣ በመጀመሪያ ደረጃ እውነት ከሆነ ያሳዝናል። ተፋተው ከሆነ ያው ህይወት ይቀጥላል፣ እግዚአብሔር አልፈቀደውም። ግን እኔ ምን በጣም በህይወቴ ትዳር እወዳለው፣ ትዳር አከብራለው። ምክንያቱም እናት አባቴ በዚች ምድር ላይ የደስታዬ ምንጮች፣ እነዚህን የመሳሰሉ ቆንጆ ቆንጆ እህቶች፣ ወንድም እህት ስለሰጡኝ ፈጣሪን አመሰግናለሁ። በአንድ ቤትም ስላደግን፣ በአንድ ሞሰብ በልተን፣ በአንድ ብርጭቆ አብረን ጠጥተን፣ ብዙ ነገር ተቧክሰን፣ ተደባድበን፣ ተጨቃጭቀን፣ ተላቅሰን ብዙ ነገር በአንድ ቤት አድገን ለዚህ ለቁም ነገር በቅተናል። እና የሰው ልጅ አንዴ ትዳር ከተጋባ ወይም ደግሞ ትዳር ውስጥ ናችሁ ተጋብታችሁ ሰርግ ተሰርጎ መልስ ተመልሶ ምን ብሎ ከዛ መፋታት ከዛ ልጆች ለብቻ ማደግ ይሄ ያሳዝናል። እንደ እውነት ማለት ነው። እንደ እውነት ከሆነ ቀልዱ ቀልድ ነው። እውነት ከሆነ ግን በጣም ነው የሚያሳዝነው። በዛው ልክ ደግሞ በጣም በባሏ እህቶች መስዋዕት ከፍላ ብዙ ነገር አድርጋ ብዙ ነገር ደርሶባት ያንን ሁሉ አሳልፋ ይችን የመሰለች ቆንጅዬ እምቡጥ የሆነች ሴት ትቶ ሌላ ሴት ጋር መሄድ ምን ይሉታል? እውነት ከሆነ ያሳዝናል። አይ ይሄ ነገር ውሸት ነው፣ ይሄ ሚዲያ ላይ የተቀነባበረ ሴራ ነው ብሎ ነገ ጧት መግለጫ እሱ እስከሚሰጥ ድረስ እግዚአብሔር ነው የሚያውቀው። እኔ ይቅርታ፣ እኔ የሚያስቁኝ እኮ በቃ ከየት ነው የሚያመጡት ግን እኔ እነዚህ ተንኮል የሚሰሩት ልጆች፣ የሰው ትዳር የሚበጠብጡ ሰዎች፣ እኔ እኮ ፈጣሪ ሆይ እንዴ እኛ እኮ ሀገር ቤት እኮ እናንተ እግዚአብሔር ፈቅዶት ተጋብተው ወርደው ምን ብለው ራሱ ፍች ሲመጣ መለያየት ሲመጣ እኮ ቤተሰብ እንዴ የሀገር ሰው እኮ አይሰማም፣ አይሰማም እኮ። እነሱ ተፋተው በሽማግሌ ተፋተው የምትፈልጊውን ነገር ውሰጅ ተብላ ወስዶ ምን ብሎ ነው ከዛ በኋላ ጎረቤት ሲያጣት ነው የት ሄዳ ነው ብሎ የሚጠይቀው። እሷ እኮ ተፋታ ሌላ ባል አግብታ ማለት ነው። ይሄን ያህል ድረስ ነው። እና አንዳንዴ አርቲስት ጥቅምም አለው ጉዳትም አለው። ጉዳቱ እንደዚህ ስትለያዩ የሆነ ስህተት ሲፈጠር ሚዲያ ላይ መጥቶ ለልጆችም ለቤተሰብም ችግር ነው። ጥቅሙ ደግሞ ያው እንግዲህ ከሚከፈላቸው አሁን ላይ ድሮ ሳይሆን አሁን ላይ ማስታወቂያውም ዘፈኑም ምኑም ይሄ ታዋቂነቱ በተለይ ዩቲዩብ ላይ ይጠቅማቸዋል። አሁን እነ የሳምሶን ሚስት ሳምሶን ምናምን ዩቲዩብ አላቸው፣ ዩቲዩብ ቻናል አላቸው። ነገር ግን ተመልካች ለማግኘት እንደኛ አይደክሙም፣ እንደኛ አይደክሙም፣ በቀላሉ ያገኛሉ። ይሄ ነው በቃ ጥቅሙ። በነገራችን ላይ ማለት ነው እኔ ባለፈው ሳምሶን እና ሚስቱ እንደዚህ የዘፈኗ ዘፈን አውጥታ አልበም አውጥታ የምርቃቱ ጊዜ ፕሮግራም እቤት ተደርጎ ነበር፣ እነሱ ቤት ማለት ነው። እና ዩቲዩብ ላይ ቪዲዮ ለቀው ያዩ ነበር። እና ምንድን ነው እንትን እያሉ ነበር። በቃ እሷ ስትስቅ ደስተኛ ሆና ባሏን ስታመሰግን፣ እናቷን ስታመሰግን፣ ልጆቿን ስታመሰግን፣ እሱን ስታመሰግን ምንም አልመሰለውም፣ አልሞቀውም፣ አልበረደውም። እና ወንድ ልጅ በእርግጥ okay ወንድ ልጅ የሆነ ጀነን ሲል ነው አይደል? ግን የእሱ ባሰ። እሷ የሆነ ቀልድ ስትቀልድ ምንም አይስቅም። እና ጠርጥሬ ነበረ፣ እኔ ራሴ ጠርጥሬ ነበረ የሆነ ችግር እንዳለ ማለት ነው። አንዳንድ ጊዜ አለ አይደለ እውነቱ በገዛ ጊዜው በገዛ ቀኑ ይወጣል። ግን edit እንደሚሆን ተስፋ አደርጋለሁ፣ እጸልያለሁ። Edit እንደው edit ነው በሉኝ፣ እውነት ይሄ ቪዲዮ edit ነው በሉኝ። ምክንያቱም ወርዶ መለያየት በጣም ከባድ ነው። በጣም ማለት ነው። በዛ ላይ መስዋዕት የተከፈለለት ትዳር፣ እውነትም ደግሞ ከሆነ እንግዲህ ህይወት ይቀጥላል። እግዚአብሔር ያመጣውን ነው እንግዲህ ምንም ማድረግ አይቻልም። ነገር ግን ወንድ ልጅ እግር እንጂ ልብ የለውም።